Okay፣ ባሏ ጸሎት ቤት ይዟት እየሄደ ነበር። አግብታለች። ውሸት፣ ድብን ያለ ውሸት። ሐዋሳ ከገባው ጀምሮ እየደወልኩላት ነው። በወንድ ልጅ ነው የምታስነሳው ስልኳን።
ደግ አረገች። እንኳንም አላነሳችልሽ፣ እንኳንም በወንድ አስነሳችብሽ። እንግዲያውስ ተስፋሽን ቁረጪ። ስልክ ያነሳብሽ ሰውዬ ባለቤቷ ነው፣ ባለቤቷ ማለት ነው። አሁንስ ምን ተሰማሽ? አላገባችን ድብን ያለ ውሸት። እንዲህ ምን አናደደሽ? እንደዚህ ምን አበሳጨሽ? ምን አበሳጨሽ? እኔ ዝም ብዬ የማወራ ሰው አይደለሁም። አጣርቼ ነው። አንቺም ብሎ አጣሪ እንዴ! ከአንቺ የበለጠ ላይ ገብቶ የሚቀደድ አለ? ከአንቺ የበለጠ ውሸት የሚያወራ አለ? ለማንኛውም ዛሬማ እሄድብሻለሁ። ሌላው ደግሞ ሐዋሳ ድረስ የሄድኩት ለእሷ ብዬ ልጠቅማት ብዬ ምናምን ብዬ የሚለውን ነገር ተዩ። ልትጠቀሚባት ልትጠቀሚ ለስራ እንጂ ልትረጃት አይደለም የሄድሽው ማለት ነው። እርዳታና ጥቅም የተለያዩ ናቸው፣ ምድርና ሰማይ ማለት ነው። ለማንኛውም ለምዬ ይቅርታ፣ ዛሬ በደንብ አድርጌ እሄድብሻለሁ ማለት ነው። እሄድብሻለሁ። አዎ እሄድብሻለሁ። ጥቅምና እርዳታ የተለያዩ ስለሆኑ ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የለምለም የተንቢ ቪዲዮ ነው ማለት ነው። እንግዲህ ትላንትና live ላይ ገብታ ለጥፋ የመጣችው ፎቶ ሌላ፣ የምታወራው ሌላ። የለጠፈችው ፎቶ የማን መሰላችሁ? የቶፊቅና የሶፊ ነበረ ማለት ነው። እንኳን ደስ አላችሁ ብላ ስለታረቁ ማለት ነው። በዚህ አጋጣሚ ቶፊቅና ሶፊዬ እንኳን ደስ አላችሁ። በጣም የምወዳቸው በጣም የማከብራቸው ዩቲዩበሮች ማለት ነው። የእውነት ስለታረቃችሁ በጣም ደስ ብሎኛል ማለት ነው። እንግዲህ እርቁን ጥሩ ነገር ይዞልን የሚመጣ ይሁን ማለት ነው። እናንተ የሚያቀራርብ የመጀመሪያ ቦታችሁን የሚመልሳችሁ ይሁን ማለት ነው። የእውነት እጅግ በጣም ደስ ብሎኛል ማለት ነው። እናም የእነሱ ፎቶ ለጥፋ መታ ለምለም ትላንትና እየዘባረቀች ያለች የነበረው ስለነ ሶፊና ስለ ቶፊቅ ሳይሆን ስለ ኢክረም ነበረ። ኢክረም የትኛዋ ኢክረም ናት? ኢክረም ቲክቶከሯ፣ ያቺ ድንቡሼዋ ቆንጅዬዋ የምናቃት፣ በኦንላይን ስራ በንግድ ስራ የምናቃት ምርጥዬዋ ልጅ፣ ዛሬ ግን በአላህ እጅ የተያዘችዋ የታመመችዋ ማለት ነው። እንግዲህ አላህ አፊያ ያድርግሽ እህቴ፣ ባለሽበት አላህ ይጠብቅሽ ማለት ነው። እኔ ሁሌ ዱዓ ነው ማድረግላት ለእሷ ልጅ ማለት ነው። የእውነት በጣም ታሳዝነኛለች ማለት ነው። እናም እንግዲህ ከቡታጅራ ሆና ወደ ሐዋሳ ሳትሄድም ደውላላታለች መሰለኝ። እንግዲህ ደውዬላት ተነጋግረን ነበር፣ እሺ ብላኛለች ምናምን ብላ ነበረ ማለት ነው። ሐዋሳ ከሄደች በኋላ እንግዲህ ስልክ ስትደውልላት አላነሳችባትም፣ አላነሳችም። ያስነሳችባት ደግሞ በወንድ ልጅ ነው ማለት ነው። በወንድ ልጅ ነው ያስነሳችብኝ ስትል ብዙ አንድ ልጅ የምታውቃት፣ ይክረምም የምታውቃት፣ ለምለምም የምታውቃት ጎረቤቷ የሰፈሯ ልጅ ማዕዶት ጉራጌዋ comment ጻፈችላት ማለት ነው። ማዕዶት ጉራጌዋ ወደዛ ሄዳ ነበረ ማለት ነው። ወዴት? ወደ ሐዋሳ በአካል አግኝታታለች ይክረምን ማለት ነው። ገባችሁ አይደለ? ማዕዶት ጉራጌዋ የጻፈችላት comment ን ለምለምን አላነበበችም። ሶስት ጊዜ ጽፋላታለች፣ አላነበበችም። እኔ በመጨረሻ ጻፍኩላት። ማዕዶት ጉራጌዋ የጻፈችውን ጻፍኩላት። ያነበበችውን መግቢያ ላይ እንደሰማችሁት ማለት ነው። ከባሏ ጋር አግብታለች፣ ከባሏ ጋር ወደ ጸሎት ቤት እየሄደች ነበረ የሚለውን comment እሷ አነበበች እና ከዛ ተናደደች። ውሸት ውሸት። እኔ እውነት ከሆነ እንደው አላህ እውነት ያድርግላት፣ ታግባ ትውለድ። እኔ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም አሁን ያለችበት ሁኔታ በጣም ስለሚያሳዝን ማለት ነው። እኔ ታግባ፣ ገባሽ አይደለ? አግብታለች በመባልሽ ለምን ተናደድሽ? ሲቀጥል ማለት ነው እኔ ልረዳት ነበር የሄድኩት፣ ልረዳት በራሷ ሚዲያ ላይ እንድትጠቀም ላደርጋት፣ አንቺንም እንድትጠቀም ማለት ተጠቅመሽ ልትጠቅሚያት ነው። ገባሽ አይደል? ልረዳት ነበር የሚለውን ተዩ። አንቺ ልትረጃት ካሰብሽ ማለት ነው። ለምለም እንግዲህ ታማለች ይቺ ልጅ፣ አፏን አውጥታ ተናግራለች። ታምሜያለሁ ብላለች ቲክቶክ ላይ ማለት ነው። ባትናገርም እንኳ ይክረም እውነቴን ነው የምላችሁ ወላሂ ፎቶዋ ይናገራል፣ ህመም ላይ እንዳለች ማለት ነው። ግዴታ አሞኛል ተይዣለሁ ብላ መናገር አይጠበቅባትም። የድሮ ፎቶዋን አይቶ ዛሬ ላይ ያያት ሰው ማንም ሰው ሕፃን ልጅም ይረዳታል፣ እንኳን አይደለ አዋቂ ማለት ነው። ይክረም በአላህ እጅ ተይዛለች። በቃ ታማለች እቺ ልጅ። እቺ ልጅ ደግሞ ረዳናት የሚባለው ከህመሟ እንድታገግም ከህመሟ እንድትወጣ ነው እንጂ ስራ እንዴ መች እቺ ልጅ ታከመችና መች አገገመችና ነው አሁን ወደ ስራ የምትመጣው ማለት ነው። አንቺ ቢያንስ እንኳ እረዳታለሁ ካልሽ ያለችበት ሁኔታ ብታይስ፣ ሄደሽ አይተሻት የት ነው ያለሽ፣ የት አካባቢ ነው የምትገኙ፣ እስኪ መጥቼ ልይሽ ብትያትስ አይተሻት ከዛ በኋላ ለመወሰንም ለመፍረድም ጥሩ ነበር ማለት ነው። አንቺ ገና ለገና በስልክ አናገርሻት እንጂ እኮ በአካል እኮ አላናገርሻትም። እኔ ከዛ በኋላ በውስጥ ተነገረኝ ማለት ነው። ይክረም በቲክቶክ ላይ ስታያት እንደውም ደህና ነው የምትመስለው ተባልኩኝ ማለት ነው። እንዶ በአካል ስታያት በጣም ነው የምታሳዝነው፣ በጣም እንደተጎዳች ይክረም እንደማትመስል ነው የተናገሩት ማለት ነው። አንቺም ደግሞ ቀርበሽ ብታያት ታዝኝላት ነበር፣ ወይም ደግሞ ከህመሟ እንድታገግም በሕክምናውም ይሁን በባህላውም ይሁን በየትኛውም ብቻ ይሁን ብትረጃት ነበር የሚሻለው ማለት ነው። አንቺ በራሷ ሚዲያ ላይ የአንቺ ስራ ስላላስተዋወቀችልሽ፣ ለማስተዋወቅ እሺ ብላ ስላልተቀበለችሽ በጣም ተናድሽ፣ ለምንድን ነው እኔ በወንድ ስልክ የምታስነሽብኝ? እኔ እኮ ሴተኛ አዳሪ አይደለሁኝም። እኔ ጵርርርርር እንዴ ጥቅምሽን ስለተጓደለብሽ ነው እንደዛ እርር ያደረገሽ እንጂ የእሷ ህመምን የእሷ ስልክ ያለማንሳትን አሳስቦሽ አይደለም። ምናልባት ይቺ ልጅ ህመም ላይ ስለነበረች ከታመመች እስከ ታወቅሽ የውጭ ስልክ አነሳች አልሽ። የውጭ ስልክ አንስታለች። አሀ አንቺ እኮ ነሽ እኮ ሌላ ሰው ደውሎ እንዲገመግማት ያደረግሽው ማለት ነው። የውጭ ስልክ ታነሳለች ወይስ አታነሳም የሚለውን ማለት ነው። ለምን social media ልታወጫ ስለፈለግሽ ማለት ነው። አዎ የራስሽ ስራ ስለሆነ ነው። የውጭ ስልክ ተደውሎላት አንስታ ከዛ በኋላ እኔን አነሳችልኝ አሉኝ እኮ አልሽ። So አንቺ ነሽ የውጭ ስልክ ታነሳለች ወይስ አታነሳም የሚለውን አንቺ ነሽ የፈተንሻት ማለት ነው። የውጭ ስልክ ብታነሳ ምንም ችግር የለውም። ሲቀጥል ለምንድን ነው ቲክቶክ ላይ የምትረጁ ብለሻል። ትረዳ ምን ችግር አለበት? አይደለም ኢክረም የታመመችው ተይና ጤነኛዎቹ ራሱ ተረድተው የለ እንዴ? እሷ ብትረዳ ምን ችግር አለበት? ትላንትና እኮ እንደ ጓደኞቿ እንደነሳሪ እሷም እየሰራች ሰው የረዳች ናት። አንድ አበባ ለቅመሽ ምናምን ሰውን ለማሸማቀቅ ትፈልጊያለሽ አንዳንድ ጊዜ ማለት ነው። አንዳንድ ጊዜ እንደ አንቺ ብቻ ነሽ በቃ ራስሽን ሰራተኛ አድርገሽ የምትወስጂው ሌላ ስራ እንደ ኢክረም እኮ እኛ የምናውቃት ከአንቺ በፊት በንግድ ዓለም ነው። ቲክቶክ ንግድ ስትነግድ ልብስ ስትነግድ ነው የምናውቃት ማለት ነው። ያ ማለት እኮ ምንድነው ምጥ ልጅ ምጥ ለእናቱ አስተማረች እንደሚባል ማለት ነው። አንቺ አሁን እሷን ልታብራሪላት ልታስረጃት ሞከርሽ ማለት ነው። አይደለም እሷ እንደው ከአንቺ ቀድማ ስለ ንግዱ ዓለም በደንብ ያሳየችን ይክረም ናት። ገባሽ አይደለ? ስለዚህ አንዳንዴ አንቺ ራስሽን ብቻ ጀግና አርግሽ አትቁጠሪ። አንቺ ብቻ የስራ ሰው አርግሽ አትቁጠሪ። ስራ በደንብ የሚያውቁ አሉ ወጥተው ስላልተናገሩ እንጂ ማለት ነው። አሁንም የኢክረም ህመምን አላሳሰበሽም። አንቺ ስራሽን ስለተጓደለ ሐዋሳ ድረስ ሄደሽ እሷን እንድትጠቀሚባት በ follow ዋ እንድትጠቀሚባት ነበር የፈለግሽው፣ በሚዲያዋ ልትጠቀሚባት ነበር የፈለግሽው። ነገር ግን ደግሞ አላገኘሻትም። ደግ አረገ። ስንት የሚረዱ አሉ። ስንት አሁን ጠይቀውሽ እንኳ መልስ ያልሰጠሻቸው አሉ። ስሞታ እየተናገሩብሽ ማለት ነው። እኛ እንናገር እንዴ አንቺ እንደምትናገሪ ማለት ነው። መናገር ካስፈለገ እኮ ብዙዎቹ ጠይቀውሽ እሺ ያላልሻቸው ጆሮ ዳባ ነው ያልሻቸው ማለት ነው። እርጃቸው፣ እርጅኝ እያሉሽ እየለመኑሽ ያሉትን እርጃቸው። አንቺም ተናግረሻል እኮ እርጅኝ እያሉኝ አሰርኝ እያሉኝ የሚጠይቁኝ ስንቶቹ አሉ። ታዲያ እነሱስ ለምን ዝም አልሻቸው? እሷ ብዙ follow ስላላት በ follow ዋ ልትጠቀሚባት ነበረ። ብልጥ እሷም አላነሳችልሽም። ደግ አረገች፣ ጀግና።